በጣም እግዚአብሔር ይስጥልን። በጣም አከብርሻለሁ። በጣም እወድሻለሁ። ከራሴ በላይ፣ ከራሴ በላይ ነው የምወድሽ። ከራሴ በላይ። ለዚህ ያደረስሽኝ አንቺ ነሽ። ይህ ሁሉ አልችልም ነበረ። ምንም ምንም ይሁን ያለምን ብቻዬን አልችልም ነበር። አንቺ ነሽ እዚህ ሁሉ ያደረስሽኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥሽ። ከምንም በላይ ጤናሽን ያድልልኝ። በእኔና በአንቺ ልጅ እግዚአብሔር አምላክ ልጅ ይስጠንና የባሰ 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 በቃ ፍቅራችንን እንዲጨምር ያድርገን ፈጣሪ አምላክ። እኔ በጣም ነው የማፈቅርሽ። አንቺ ሁሌ ነገሬ ነሽ ለእኔ፣ ሳምባዬም ጭምር ነሽ፣ መተንፈሻዬ። እኔ በጣም ነው የምወድሽ። እኔ
ከዚህ በፊት ስፈጠር አላውቀውም። የፈጣሪ ስጦታ ነው። ስጦታዬ ብዬ ነው የተቀበልኩት። ወንድሜ ነው ብሎ አንድ ወንድ ልጅ፣ አንድ እጅ እግር normal ጉዳት አልባ ወጣት አንድ አካል ጉዳተኛ ወይ ዊልቸሩ እምቢ ሊለው ይችላል፣ ወይ ደግሞ ክራንች አንድ ነገር ብሎበት ሊሆን ይችላል። በዛ ሰዓት አይዞ ወንድሜ ብሎ ብድግ ቢያደርገው ወንድሙ ነዋ። ከአንድ ማህፀን መወለድ ቋንቋ አይደለም፣ ትርጉም የለውም። መተዛዘን አለብን። በቃ ትልቁ ነገር ይሄ ነው ማስተላልፈው እና ሶልዬ ረጅም እድሜና ጤና ይስጠው። ትልቅ ትልቅ ደረጃ ያብቃህ። አንተ መድኃኔዓለም ይጠብቅህ። እኔ ምለው ነገር እኔ ቃላት ያጥረኛል። አንተ እወድሃለሁ።
እማዬ በጣም እወድሻለሁ። እኔ ሁለ ነገር ፍቅሬ ነሽ አንቺ፣ ሁለ ነገሬ ነሽ አንቺ። ከኔ በላይ ከአንቺ በላይ ማንም የለኝ። አንቺ ስትኖሪ ነው እኔ የምኖረው። አንቺ ከሌለሽ እኔም የለው። አንቺ ያኖርልኝ እግዚአብሔር አምላክ አንቺን ይጠብቅልኝ። ትልቅ እድሜ ይስጥልኝ።
ምንም አይንካው፣ ክፉ አይንካው። ምክንያቱም ምንም አያውቅም። ይኸው እንደምታየው ነው። ቢናደድም ያው በጉዳቱ የተነሳ ነው ይሰማዋል። ሮጦ ባለመሄዱ፣ እንደኔ ለፍቶ ባለመግባቱ የሚሰማው ነገር አለ። በእርግጥ ከቤተሰብ የወረሰው ውርስ አይደለም፣ በቃ ከፈጣሪ ሆኖ የመጣ ነገር ነው እና እሱ ቢሰማው እኔ ግን እንዲሰማው አላደርግም። ተጽናንቶ እንዲኖር ከማንም በላይ ሆኖ ራሱን ማኖር እንደሚችል ነው አድርጌ ማስበው። አሁንም ቢሆን ዶሮ ፈጣሪ አምላክ ያንን ለማድረግ ያብቃን። ተደስቶ ሳይከፋው ምንም ነገር ሳያስብ ሳይጨናነቅ እንዲኖር ነው ፍላጎቴም። ፈጣሪም ያንን ያርግልኝ። አሁንም ቢሆን በተቻለኝ አቅም ያንን ነው ማድረገው እና ባለቤቴን በጣም ወደዋለሁ፣ በጣም አከብረዋለሁ እና ረጅም እድሜ ጤና ይስጥልኝ እና እወድሃለሁ።
በጣም እናመሰግናለን። Surprise አደርጋችኋለሁ ያልኩትን ይሄውና እና በጣም በጣም እጅግ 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 በጣም አመሰግናለሁ። እግዚአብሔር ይስጥልን። ከሀገር ውስጥም ከውጭም ያላችሁ በጣም አመሰግናችኋለሁ። እግዚአብሔር ይስጥልን። እግዚአብሔር ብድራችሁ ይክፈላችሁ። ሀገራችን ሰላም ያድርግ። አመሰግናለሁ። ስሜ ሰለሞን ኡመር እባላለሁ። ተመልካቾቼ እስካሁን ያደረጋችሁልኝ ነገር ላመሰግን ነው የቀረብኩት። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ቤተሰብ ሁሉ ሰላም? እኔ እግዚአብሔር ይመስገን ሰላም ነኝ። ከእግዚአብሔር በታች እናንተ ጥለውልኝ ይኸው አለሁ። እግዚአብሔር ይመስገን። ህይወቴ እግዚአብሔር ይመስገን ይኸው እንደሚታይ ነው። ካለሁበት ነገር ላይ ተቀይሬ ያለው ከእግዚአብሔር በታች ያው ከእናንተ ባገኘሁት ነገር ይኸው ብዙ ለውጥ አግኝቻለሁ። እግዚአብሔር ይመስገን።
በፊቱንና የአሁኑን እናስታውስና ከፈጣሪ በታች በተመልካቾች ድጋፍ ነውና እስቲ ምን ይመስላል የበፊቱና የአሁኑን ስታወዳደር?
አሁንም እግዚአብሔር ይመስገን። አሁንም ድጋሚ በድጋሚ አመሰግነዋለሁ። እግዚአብሔር ይመስገን። አዎ በጣም ተስፋ እስከ መቁረጥ ሁላ ደርሼ ነበረ። በሱ ፍቃድ ሆነና እንደገና ህይወቴ እንደገና ትቀየራለችና ይኸው ለዚህ ደረስኩ። እግዚአብሔር ይመስገን። እና ተስፋ እስከ መቁረጥ ሁላ ደርሼ ነበረ። የቤት ኪራይ ሁላ እስከ መክፈያ አጥቼ ይህ ሁሉ ደረጃ ደርሼ ነበር። ጎዳና የኔ ጎዳና ነበርኩኝ እና ከጎዳና ላይ አትወጣም ብሎ እግዚአብሔር አምላክ ወደዚህ መለሰኝ እና በጣም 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 ያው ምን ብዬ እንደማናገር አላቅም። እግዚአብሔር ይመስገን። እኔ የእግዚአብሔር ምስጋና መቼ መቼ መቼም እኔ እንጃ ደጋግሜ ደጋግሜ ባወራው አይደክመኝም። ተስፋ መቁረጥ ማለት ከባድ ነገር ነው።
ሰው ተስፋ መቁረጥ የለበትም። ምክንያቱ ተስፋ ከቆረጥክ በቃ ሁሉም ነገር በቃ ከሁሉም ነገር ወጣህ ማለት ነው። ተስፋ ሁሉ ነገር ነው እና ተስፋ አትቁረጡ ብዬ ነው የምመክረው። እና እግዚአብሔር ይደርስላችኋል። አንድ ቀን እንደ እኔ እግዚአብሔር ይደርስላችኋል። እግዚአብሔር ታላቅ ነው፣ ይታገሳል እንጂ ከማድረግ ወደ ኋላ አይልም። ይደርስላችኋል ብዬ እላለሁ። ይህ መልእክት አስተላልፍላችኋለሁ። እና ቤት ውስጥ አትቅሩ፣ ውጡ ነው የምለው ለአካል ጉዳተኞች። ቤት ውስጥ ተሸፋፍናችሁ አትቅሩ፣ ውጡ። በተቻላችሁ ወደ የሚያሳፍረው ልመና ብቻ ነው። ወጣችሁ የሰው እጅ አትዩ። ልመና መጥፎ ነው እንጂ ትንሽም ትሁኑ ትልቅም ስራ ብላችሁ ወጥታችሁ ሰርታችሁ ግቡ። የሚቻላችሁ ከሆነ፣ ማይቻላችሁ ከሆነ በሚቻልበት መንገድ ብላችሁ ሰውን አጠያየቃችሁ፣ ምክንያቱ መውጣት አለባችሁ ከቤት ውስጥ። ተስፋ የቆረጥኩበት በጣም በጣም እንትን ያልኩበት ጊዜ አለ። በጣም አንድ ዳቦ ትንሿ ዳቦ መግዣ አጥቼ እንዲህ የተኛሁበት ጊዜ አለ። እንደዚህ አብረን ልጆች በፊት አብረን ነበር እንደዚህ አንድ ቤት ውስጥ እንትን ምንተኛ የነበረ ኬሻ ላይ። እና በዛን ሰዓት አንድ ዳቦ የምበላበት አጥቼ በቃ ተኝቼ ዋልኩበት ጊዜ አለ። እና እዛን ጊዜ ተስፋ ቆርጫለሁ። ምክንያቱ የሰው ልጅ እኛ ነን እንጂ በእግዚአብሔር ዘንድ አይደለም። ይሄ እግዚአብሔር ደግሞ ይመልሳል። ስለዚህ ያቺ ቀን አለች። እኔ የትኛው አመስግኜ የትኛው እንትን እንደምል አላቅም። እኔ ይሄ ህዝብ እኔ ብቻ ምን እንደማድረግ አላቅም። በእኔ ምስጋና አይደለም፣ እርካታ የሚሰጠው በፈጣሪ ዘንድ ከፈጣሪ ነው የሚረኩት እንጂ በእኔ አይደለም። ጥሩ የሰራ ጥሩ ነው። እነሱ ጥሩ ሰርቶ አልፈዋል። እኔ ግን እነሱ ጥሩ በስሩበት እኔ አልፎልኝ ያው ካለሁበት ነገር ላይ ከፍ ብዬ አለሁኝ፣ እግዚአብሔር ይመስገን። እና ምስጋና ምለው ነገር እኔ ሁሉንም ነው የማመሰግነው። ሁሉንም እከሊት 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 አይደለም፣ ሁሉም ነው የማመሰግነው። ከሀገር ውጭም ያሉት ከሀገር ውስጥም ያሉት በተቻለኝ አቅሜ ሁሉንም ነው የማመሰግነው። እግዚአብሔር ባላችሁበት ሀገር ላይ እግዚአብሔር እናንተ ይከታተል፣ ከግራ ከቀኝ ይቁምላችሁ፣ ለእኔ እንደቆማችሁ ብዬ ነው ይሄ እንትን የምሰጠው። ይሄ ሁሉ የደመቅኩት በእነሱ ነው ከእግዚአብሔር በታች። እኔ ሁሉ ከዚህ ፈተና ሁሉ እንዳወጣችሁኝ እግዚአብሔር አምላክ እናንተ ጥሩ ነገር በጥሩ ነገር እግዚአብሔር ያስብላችሁ፣ ከእንደኔ አይነቱ ነገር ይሰውራችሁ ብዬ ነው ጸሎት ማድረገው። ጸሎት እያረኩላቸው ነው። ሲጀመርም ይሄ በጾሙ ከዛን ጊዜ ጀምሮ ቤተክርስቲያን ቤቱን ቁጥር ያለ እነሱ አንስቼ አላቅም፣ ረስቻቸው አላቅም። ጸሎት እያረኩኝ ነው። እና የሀገራችን ሰላም አድርጎ የኛ ሀገር የሆኑትን ወደ ሀገራቸው በሰላም እንዲያበቃቸው፣ ባሉበትንም እግዚአብሔር ይከታተላቸው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ 44 ታቦት ከግራ ከቀኝ ይቁምላቸው። ከዚህ በላይ ምንም የምለው ነገር የለኝም። እኔ በጣም ውስጤ በጣም እንትን ነው። በጣም በጣም እኔ ብቻ እኔ ምን እንደምነግርህ አላውቅም። በጣም እንትን ይለኛል፣ ውስጤ በጣም ይከነክነኛል። ምክንያቱ ከዚህ ከጎዳና ዓለም አወጡኝ። የኔ እኮ መውደቂያ አልነበረኝም፣ ጎዳና ነበርኩኝ። ቤት ኪራይ የምከፍልበትን ሁሉ አጥቼ እኮ ልወጣ ነበር። በቃ የቀረኝ ነገር አልነበር። ስለዚህ እግዚአብሔር አምላክ ለእኔ እንዳሰቡልኝ ለእነሱ ያስብላቸው፣ ጤና ይስጣቸው። ከምንም በላይ ጤና ነው። ጤና እመኝላቸዋለሁ። ከእንደኔ አይነቱን ይሰውራቸው። ብዙዎቹ በንግግር በምንም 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 ከገንዘብም በንግግር በምክርም ብዙዎቹ ብለውኛል። እንደዛ ካልከኝ ውስጤ ይነካል በጣም በጣም። ብዙዎቹ አይዞ እንዲህ ቢሆን እንዲህ ነው፣ ህይወት ትቀየራለች፣ በቃ ነገ ሌላ ቀን ነው፣ ተስፋ መቁረጥ በአንተ አያምርም ብዙዎቹ ብለውኛል። እና አንድ ደግሞ ያጋጠመኝ ነገር እዚህ እኛ ሀገር ነች፣ ኢትዮጵያ እዚህ ሀገር ነች። እንትን ልደት ልታከብር ነበር፣ ለልጆቿ ልደት ልታከብር ነበር። በዚህ አጋጣሚ ላውራ እና ለልጆቿ ልደት የምታከብረውን ትታ ለልጆቼ ልደት ዛሬ ላከብር ነበረ ይቅርብኝ፣ ትቼዋለሁ፣ 3000 ብር ለአንተ አስገባልሃለሁ። ያ እግዚአብሔር እንደዚህም አይነት ለካ እንደዚህም ለካ ለሰውም እንደዚህም እንትን የሚል ሰው አለ እንዴ ያልኩኝ እና ብዙዎቹ ብዙ ብዙ ነገር በቃ ጭንቅላቴ በቃ ለካ የሰው ፍቅርም እንደዚህ አለኝ እንዴ። ትናንትና ተስፋ የቆረጥኩኝ የነበረ ሰው ለካ የሰው ፍቅርም እንደዚህ አለኝ። ገና ለመለምኩ ታውቃለህ፣ ገና ለመለምኩ፣ እንደ አዲስ ተፈጠርኩ። በቃ እንደ አዲስ እንደተፈጠርኩኝ ነው። እውነትም ነው እንደ አዲስ እንደተፈጠርኩኝ ነገር ነው ይታየኝ እና ነውም ጭምር እና በጣም በጣም እግዚአብሔር አምላክ ከእነሱ ጋር ይሁን፣ ከሁላችን ጋር ይሁን።
ቃልም ገብቶ ደግሞ ያው የሚዘናጉ ሰዎች ሊኖሩ ይችላሉ። እንደው ቃል የገቡልህ ብዙ ሰዎች ነበሩ?
የገቡትን ቃል ብዙ ሰው ቃል ገብቶልኛል። ብዙ ሰው ቃል ገብቶኝ ባለመመቻቸትም አለ፣ ሰው ላይ መፍረድም አችልም፣ አይመችህም፣ ብዙ ነገሮችም አሉ እና ባለመመቻቸትም ብዬ ነው የወሰድኩት። እስከ መጨረሻ ቤት ኪራይ እከፍልልሃለሁ ያሉም አሉ እና እስከ አመት ድረስ ማለት ነው እከፍልልሃለሁ ያሉም ሰዎች አሉ። እና ሞተር እንደው እንዲህ በማህበር እንትን ያልነው አለ፣ በማህበር እንትን ብለን ሞተሩን እንገዛልሃለን። ከአንድም ሁለት ሰው ቃል የገቡልኝ ሰዎች አሉ። እና ያው ነገሮቹ ይመቻሉም አይመቹም፣ ላይሞላላቸውም ይችላል። ያን ነገር ሊሞላም ላይሞላም ይችላል። እና ብቻ ነበረ ልልህ ፈልጌ ነው። በጣም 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 አመሰግንሻለሁ እናቴ። እናቴም አባቴም እህት ወንድም አንቺ ነሽ። ሁለ ነገር አንቺ ነሽ። ለወደፊትም ለአሁንም ሁሌም አንቺ ነሽ። ነገ ደግሞ ልጅ ሰጥቶን ልጅ ወልደን አንቺ በልጅ እኔ በሀብት፣ እኔ በሀብት እንዳሸነፍሽ አንቺ በልጅ እንዲሆን ዘንድ በእግዚአብሔር ጸሎት አደርጋለሁ እና እድሜና ጤና ይስጥሽ፣ እግዚአብሔር ይጠብቅሽ፣ ከፊት ከኋላ ይከተልሽ። በጣም ነው የምወድሽ። ሁለ ነገሬ ነሽ አንቺ፣ ሁለ ነገሬ። ከዚህም በፊት ጠቅሼዋለሁ። እኔ ያለ አንቺ መንቀሳቀስ አልችልም። መውጣውን ምገባውን በአንቺ ነው። አንቺም ታውቂዋለሽ። እና በጣም ላመሰግንሽ በዚህ አጋጣሚ በጣም አመሰግንሻለሁ። እንኳን ለእናቶች ቀን አደረሰሽ። በጣም እወድሻለሁ። በጣም እግዚአብሔር ይስጥልን። በጣም አከብርሻለሁ። በጣም እወድሻለሁ። ከራሴ በላይ፣ ከራሴ በላይ ነው የምወድሽ፣ ከራሴ በላይ። ለዚህ ያደረስሽኝ አንቺ ነሽ። ይሄ ሁሉ አልችልም ነበረ። ምንም ምንም ይሁን ያለ ምን ብቻዬን አልችልም ነበር። አንቺ ነሽ የዚህ ሁሉ ያደረስሽኝ። እግዚአብሔር ይስጥሽ። ከምንም በላይ ጤናሽን ያድልልኝ። በእኔና በአንቺ ልጅ እግዚአብሔር አምላክ ልጅ ይስጠንና የባሰ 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 በቃ ፍቅራችንን እንዲጨምር ያደርገን ፈጣሪ አምላክ። እኔ በጣም ነው የማፈቅርሽ። አንቺ ሁሌ ነገሬ ነሽ ለእኔ፣ ሳምባዬም ጭምር ነሽ፣ መተንፈሻዬ። እኔ በጣም ነው የምወድሽ። እኔ አንዳንዴ ዛሬ ቢጨልም ነገ ይነጋል የሚለው ነገር አለ። ሁሌ ጨልሞ አይቀርም፣ ነገ ብርሃን አለ እና ብርሃን ጨለማ እንዳለ ሁላ ብርሃን እንዳለ ይታየኝ ነበር የሆነ አንዳንዴ። አንዳንዴ ደግሞ ውጣ ወረዶቹ ብዙ ነገሮቹ ሲደራረቡብህ ሲመጡብህ ብዙ ነገሮች አሉ ሲመጡብህ ያ ይሆንን ምን ይሆንና እንደገና የሆነ ያልሆነ ነገር ያሳስብሃል። ለምን ተፈጠርኩ እስከምትሉላ ማለት ነው። እንደዚህ አይነት ነገር ያሳስብሃል። ያ ግን ለእንትን አይደለም፣ የዳቢሎስ ስራ ነው። እንደዚህ ካልክማ ራሴ እስከ ማጠፋ ድረስ ደርሻለሁ። ራሴ እስከ ማጠፋ ድረስ ደርሻለሁ። በቃ በኑሮ ደረጃ ላይ ማለት ነው። እና ያ ግን የዳቢሎስ ስራ ነው። ግን እግዚአብሔር አምላክ ደግሞ ወረደና ይኸው ብርሃን ወጣ እና ተስፋ መቁረጥም አለ። የሰው ልጅ ሆነ አንዴ ተስፋ ትቆርጣለህ፣ አንዴ ደግሞ ብርሃን ይመጣል ብለህም ታስባለህ። መካከል ላይ ነህ የምትሆነው፣ የሰው ልጅ ነህና እና እግዚአብሔር ይመስገን ይኸው ብርሃን እንዳሰብኩት ብርሃን ወጣ። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። በድግግሞሽ አመሰግናለሁ። አሁንም አሁንም ሳላነሳ ውዬ አላድርም እና ያንን ነው የምልህ። በጣም በጣም አስቸጋሪ ጊዜ አሳልፌ ያለው፣ እንደዛው ደግሞ ጥሩም ጊዜ አሳልፌ ያለው። አሁን ነው እንጂ አሁን በቅርብ ጊዜ ላልተወሰነ ጊዜ ነው እንደዚህ ደረጃ የደረስኩት እንጂ በፊት ሁሉ ነገር አይቻለሁ አይቻለሁ። የሰው ልጅ ግን ባለበት ይቀጥላል ማለት ዘበት ነው። አንዴ ትወጣለህ፣ አንዴ ትወርዳለህ። መርካቶ ነግድ ነበር በፊት። ከዛ ብርም ይዤ አውቃለሁ። ብዙ ነገር ይዤ ብዙ ነገር አይቼ አውቃለሁ። እና ያው ብር ያው ታውቀዋለህ፣ የብር ነገር ያልቃል። የማያልቀው ለእግዚአብሔር ቃል ብቻ ነው እንጂ ብር ያልቃል። ሁሉም ነገር ያልቃል። ሰውነትም ያልቃል፣ ብርም ያልቃል። እና ብዙ ነገር አይቻለሁ ልል ፈልጌ ነው። እና ከጊዜ በኋላ ነው ይሄ ነገር እንደዚህ የተፈጠረብኝ፣ ችግር ላይ ወደቁት።
ስሜ ሙሉ አለም አለሙ እባላለሁ። ያው የሰለሞን ባለቤት ነኝ። ለማያውቁኝም ለሚያውቁኝም ማለት ነው። እና ያው ዛሬ የቀረብንበት ምክንያት ለምስጋና ፕሮግራም ነው። በቅድሚያ መድኃኔዓለምን ነው የማመሰግነው፣ ሰማይና ምድር የዘረጋ አምላክ። ከሱ በታች ደግሞ እኔ ለዚህ ላበቁኝ ሰዎች ላመሰግን ነው የቀረብነው። እና እግዚአብሔር ይመስገን ያው አሁን ላለንበት ደረጃ ተለውጠናል ብዬ አስባለሁ። እግዚአብሔር ይመስገን። ተስፋ ስላልቆረጥን መሰለኝ ለዚህ የደረስነው። ያኔ ተስፋ ቆርጠን ቢሆን ኖሮ ለዚህ አንደርስም። ያው ተስፋ ባለመቁረጣችን ለዚህ ደርሰናል፣ እግዚአብሔር ይመስገን። እና ያው ሰዎች ደወሉልኝ፣ ያናገሩኝ፣ በጣም ብዙ አስተያየት የሰጠኝ ሰው አለ። ጎበዝ ሰው ነሽ አንቺ፣ በርቺ፣ ጠንክሪ፣ ይህ ቀን ያልፋል። ከምንም በላይ ከምንም ካደረጉልኝ በላይ ደግሞ እኔ ይሄን አስተያየት የሰጡኝ በጣም በጣም እግዚአብሔር እጅግ እጅግ አመሰግናቸዋለሁ። እግዚአብሔር ረጅም ጤናና እድሜ ይስጣቸው። ምክንያቱም ለእኔ ብርታት ሆኑኝ። ከቤተሰቦቼ ያላገኘሁት አይዞሽነት ከባዳ ሳገኘው ይህ ከኢትዮጵያዊነት የሚመለከታቸው በቃ እሷ የኔ ወገን ናት እና እሷን ማመስገን አለብን ብለው ላመሰገኑኝ ለእኔ እግዚአብሔር አምላክ ትልቅ ደረጃ ያድርሳቸው። እና ደግሞ ያው ደውለውም የረዱኝም አሉ፣ አይዞሽ ላሉኝም በጣም ነው የማመሰግነው። ያው ለዚህ በቅተናል። ክብር ይስፋ ለመድኃኔዓለም። አዎ ያው ስማቸው መጥቀስ ባይኖርብኝም ብዙዎች ናቸው። በጣም ከብዙ ሀገር ነው የደወሉት። እኔ እንጃ ምን ብዬ እንደማወራው እኔ እንጃ፣ ለእኔ ለራሴ ራሱ ይከብዳል። ይሄን ያክል ሰው ለሱም ለእኔም ይሄን ያክል ሰው አመለካከት አለው ብዬ አላስብም። ምክንያቱም ከአካባቢ አንጻር የምኖርበት ሰው አካባቢ አመለካከቱ ለእኛ ያለው ዝቅ ያለ ነው። እና ሚዲያ ላይ ደግሞ ከታየን በኋላ ደውለው ያው እዚህ ሀገር የሚኖሩ አይደሉም፣ ውጭው ናቸው። እኔ እንደዚህ በማመስገናቸው እኔ እንጃ አንዷ በጣም በጣም መቼ ማረሳት ደውላ ሌሊት ከ11 ሰዓት አካባቢ ነው በእነሱ እንደዛ ይሆናል። ደውላ ያለቀሰች አለች። በቃ እንደዚህ አይነት ፍቅር ነው እኮ የጠፋው። አንቺ በጣም ጎበዝ ሴት ነሽ፣ ጥሩ እናት ነሽ፣ በርቺ፣ አይዞሽ፣ ከጎንሽ አለው ብላ ያመሰገነችኝ እኔ እንጃ መቼም አልረሳትም እሷን። እንደሷ አይነት ሁለት ሶስት እህት ቢኖረኝ ለእኔ የት በደረስኩ ነበር። እና እሷን በጣም ላመሰግናት እወዳለሁ። ያው አንዳንዱም ይደውላል፣ የሚያሾፍም አለ፣ የሆነ የራሱም የተሰማውን ስሜት የሚገልጽልክ ሰውም አለ። እግዚአብሔር ይመስገን ያንን ችዬው ያው አለሁ። እኔ ተስፋ ቆርጬ አላቅም። ክርስቶስ ለእኔ ብሎ አደባባይ ላይ የተሰቀለው ለምንድን ነው? ያለ ምክንያት አይደለም። ለእኔ ነው የተሰቃየው።
ለእኔ ብሎ የተሰቃየው ለምን እኔ ተስፋ እሱ ለእኔ ተስፋ ሰጥቶኛል፣ ለምን ተስፋ ቆርጣለሁ? ይህ ማተብ የምታስረው ዝም ብሎ አይደለም። ነጠላ ለብሶ የምንሄደው ዝም ብለን አይደለም። ክርስቲያን ነኝ። የክርስቶስ ደም በውስጤ ስላለ እኔ ተስፋ ቆርጬ አላቅም። ያ አንዳንዴ እሱም ከጉዳቱ አንጻር ተስፋ የሚቆርጥበት አጋጣሚዎች ነበሩ። እሱም ደግሞ ተው እንደዚህ በመሆን አይደለም፣ ያው ቀን ያልፋል፣ ቀን እስከሚያልፍ ያለፋል። የሰው ልጅ በትልቅም ተፈጠረ በትንሽም ተፈጠረ፣ ሀብታም ሆኜ ብፈጠር ድሃ ልሆን እችላለሁ። ድሃ ሆኜ ስፈጠር ደግሞ የሆኔንም እንደምታዩኝ ሀብታም ልሆን እችላለሁ። ዋና ለሰው ልጅ ግን ምንድነው? ጤና ነው። ለሰው ልጅ ትልቁ ነገር ጤና ነው። በአሁን ጊዜ ሀብት ቢኖረንና ገንዘብ ቢኖረኝ እኔ ባለቤቴ ወይ በህመም ተይዞ ቢሆን ወይ እኔ በህመም ተይዤ ቢሆን ኖሮ ገንዘቡ ምንም አያደርግልንም። እኔና እሱ ግን ገንዘብ የለንም፣ ግን ፍቅር አለን። በቃ ለሰው ልጅ ዋና ትልቁ ነገር ፍቅር ነው። ፍቅርና ሰላም ከምንም የበለጠ ማለት ነው። እና ያው እመልሰዋለሁ። ብዙ ጊዜ እሱ ነው ወደ ተስፋ ወደ መቁረጥ የሚሄድብኝ እሱ ነው። እመልሰዋለሁ። አንዳንዴ ያው በስራችን ቦታ ገበያውን ቢሊል ይችላል። ዛሬ መጣ እቃ 15 ቀን አንድ ወር ይቀመጣል፣ አየር አይኖርም። እና ደግሞ እኛ በውድ አስገብተነው ከሆነ ተበድረን አምጥተን ከሆነ በርካሽ ይገባብንና ልንከስር እንችላለን። በዛ ሰዓት ሊናደድ ይችላል። እመልሰዋለሁ። ገንዘብ በገንዘብ ትተካዋለህ። እሱ ግን ተናዶ አንድ ነገር ቢሆን ነገ አልመልሰውም። እኔ ገንዘብን በገንዘብ ስለምንመልሰው ተው እንደዚህ አይደለም ያልፋል ምናምን እያልኩ መልሰዋለሁ። እና የተሰማኝ ምን ጊዜ ነው፣ የሆነ ጊዜ አስታውሰዋለሁ። በዓል አካባቢ ነው። ቤት ክራይ ልቀቁ ተብለን እኔ ስራ ሄጄ ያለሁ ሌሊት 8 ሰዓት ነው ያው ስራ የምወጣው። 8 ሰዓት እቃ ለማምጣት ወጥቼ ሲነጋ እሱን ለማውጣት ስመጣ አከራዬ ቤት ልቀቁ አለችን። እና ምንድነው ለምንድነው በዓል እኮ ነው ምናምን ስንላት እኔ አይመለከተኝም ቤት ልቀቁ በቃ እና ቤቱን ላፈርሰው ነው ያለችን። ቢያንስ በዓል ቢያልፍ እስኪ ምን ችግር አለው ምናምን ብዬ ወይ ብር አንሶሽ ነው ወይ እኛ ረብሸን ነው ምናምን ስላት አይ ምንም ነገር እንትን አይደለም ቤቴን እፈልጋለሁ አለችን። የዛ ቀን ለካሳ መልካም ሰዎች እንዳሉ አንዳንድም ደግሞ በውስጣቸው ክፋት የተሞላባቸው ሰዎች አሉ። አውደ ዓመት ነው እንግዲህ በኢትዮጵያ ላይ ትልቅ የሚከበር በዓል እየመጣ ይችን ቀን እንለፈውና ከዛ በኋላ ይወጣሉ ማለት ትችል ነበረ። ምንድነው ያጠፋ ነው ማዘር ረበሽን እንዴ ምናምን ስንል ብዬ ሳናግራቸው አይ ቤቴ ነው የምፈልገው ምንም አላጠፋችሁም አለችን። ከዛ ያው ምንም አማራጭ የለኝም። የዛን ቀን ስራ ዋልኩኝ እንደምንም ስራ ውለን ማታ በቃ ለመግባት ቤቱ ደበረኝ። ቤቱ አስጠላኝ በቃ። ምክንያቱም ምንም አይመስለኝም ነበር መጀመሪያ ያው እስከ ከፈልኩ ድረስ የራሴ ቤት ነው ብዬ በነጻነት ወጥቼ ገባ ነበረ። ከዛ እሷ ግን ያንን ከተናገረችኝ በኋላ በቃ እየተሰማኝ ቤት ውስጥ ሁላ ምግብ ሰርቼ መብላት እስከሚያስጠላኝ ድረስ ደረጃ ደርሼ ያለሁ እና በህይወቴ ተበሳጨሁበት ብዬ እንትን ማስበው የዛች ቀን ነው። ግን ያ ቤት እኮ ይፈርሳል። የሰው ልጅ በቤት መመካት የለበትም። የሚመካው ማንም እኛ አፈር ነን። ክርስቶስ ካፈር ነው። ሁላችንም ሀብታምም ድሃም እኩል አድርጎ ነው የፈጠረን። እኛ የመድኃኔዓለም ልጆች ነን። ምንም ያው ጥቁር የምንለየው በጥቁርና ነጭ በሀብታምና ድህነታችን ነው እንጂ የምንለየው አንድ የክርስቶስ ልጅ ነን። እኛ በጣራና ግድግዳ ባንተማመን ፈጣሪ የማይወደው ስራ ነው ይሄ። ምክንያቱም እኔ አሁን ዛሬ ተከራይ ብሆን ነገ ለፍቼ ጥሬ ግሬ ፈጣሪ ሞልቶልኝ ቤት ልገዛ እችላለሁ፣ ይኖረኛል የራሴ ኑሮ። እንዴ ያ የተናገረችን ሴትዮ እኔ እንዲህ ተለውጬ ስታይኮ ወይኔ ምነው ባልተናገርኩ ነገ የምትጸጸትበት ነገር ሊመጣ ይችላል። እና ያን እንደዚህ አይነት ቃላት ባንናገር ለተከራይ ማንም ሰው እኛ ኢትዮጵያዊ ነን፣ በቃ የአንድ አባት የአንድ እናት ልጆች ነን ማለት እንችላለን። የማርያምና የክርስቶስ ልጆች ነን። ስለዚህ ምንም መለያየት አያስፈልግም፣ አንድ ነን። እና በዚህ አጋጣሚ ያችን ቀን አረሳትም፣ ግን አልፏል። ተስፋ ቆርጬ አይደለም፣ እምነት አለኝ። እምነት ስላለኝ ተስፋ አልቆርጥም። ተስፋ እንዳልቆርጥ ስለተሰቀለልኝ ለዛ ተስፋ ቆርጬ ሳይሆን ትንሽ ተማረሬ ነበር። በዓልም በመሆኑ በዓል ስለሆነ ነው የተማረርኩት። ሰርቼ ገብቼ ቤቴን ያለኝን ከባለቤቴ ጋር ሰራርቼ ቀምሳለሁ ብዬ ሳስብ ቤት ልቀቂ በአመት በዓል ቀን ማለቱ እኔ እንጃ፣ ይሄ በጣም ያስጠላል። ምን ማለት እንዳለብኝ እኔ እንጃ። እና የዛች ቀን ነው የተማረርኩት። ከዛ ቤት አስወጣ የሰራ ነው ዶሮውን ሁላ ይዘን ነው የወጣ ነው። ከነ ዶሮአችን ነው አልበላንም። ዶሮ ሰራው። ከዛ በቃ ስታጨናንቀኝ ጊዜ መውጫ ማለት ልቀቂ ሳይሆን ቤት ክራይን ስንሰጣት አልቀበልም አለችን። ቤት ክራይ ስንሰጣት አልቀበልም ስትለን በቃ እሱም አስጠላው ግቢ መግባት፣ እኔም አስጠላኝ። ከስራዬ ሁሉ አስጠላኝ። ውዬ ገብቼ ለማረፍ በቃ የእሷን ድምጽ ሰማ ሁላ ሌላ ነገር እየተሰማኝ አስጠላኝና በዓል ነው ልክ እንደ ዛሬ በዓል ሆኖ በማግስቱ ነው እንደ አጋጣሚ መድኃኔዓለም ሲረዳኝ ቤት ትንሽዬ ቤት አገኘውና ወጣው። የሰራነውን ዶሮ ሳንበላው እንዲህ ከነድስቱ ነው ይዤ የወጣሁት። ያችን ቀን መቼም አልረሳትም። ትልቅ ለኔ በቃ እንትኔ ነው ብዬ የማስበው ያችን ቀን ናት፣ የተፈተንኩባት ቀን። ግን አለፈ። ተስፋ ብቆርጥ ግን ኖሮ ያኔ ወይ የሆነ ነገር በቃ ምን ነው ፈጣሪ ለምንድን ነው ብል ዛሬ ለዚህ ደረጃ አልደርስም ነበረ። ፈጣሪ ግን እኮ መክሰስ አንችልም፣ እኛን መካሰስ አንችልም ከፈጣሪ። ተመስገን ነው፣ መጥፎውን ጥሩንም ሲመጣ ተመስገን ነው ማለት ያለብን እና ፈጣሪን በማመስገኔ ዛሬ ለዚህ በቅቻለሁ። እግዚአብሔር ይመስገን።
ዛሬ እንግዲህ ያው የእናቶች ቀን ነው። ማመስገን የምትፈልጊው ሰው ካለ ማመስገን ትችያለሽ።
እሺ፣ እኔ እንጃ ማንን አመስግኜ ማንን መተው እንዳለብኝ አላውቅም። መላ የኢትዮጵያ እናቶች እንኳን ለእናቶች ቀን በሰላም አደረሳችሁ። ውለዱ፣ ክበዱ። ጥሩ እናት አለን ሀገራችን። እኔም ደግሞ እንደነሱ እንደሆን መድኃኔዓለም ይርዳኝ። በዚህ አጋጣሚ ደግሞ ለወይዘሮ አለምነሽ ለእናቴ እንኳን አደረሰሽ እላታለሁ። ሰለሞን ጥሩ አመለካከት ነው ለእኔ ያለው ብዬ አስባለሁ። ያው ምክንያቱም እኔ እንጃ እንዴት እንደምገልጸው ቃላት ያጥረኛል። እሱ ይሰራል፣ ትቱ ነው ለስራው በቃ እንትን አይልም፣ ለስንፈት እጅ አይሰጥም። በጣም ጎበዝ ነው። እንደ ሌሎች አካል ጉዳተኛ አይደለም። ጠንካራ ነው፣ ጎበዝ ነው። እንደዚህ አይነት ስንሆን ነው እኛ የሚያምርብን። እኛ ኢትዮጵያውያን የሰው እጅ ስናይ ሳይሆን ሰርተን በላባችን ስንበላ ማንም ሰው ቢሆን ደስ ይለዋል። በቃ እሱ አካል ጉዳተኛ ስለሆነ የሰው እጅ ማየት የለበትም። ምክንያቱም ሰርተን ለመኖር መልፋት አለብን እና ጎበዝ ነው። ከማንም እኔ እንጃ ሰው ቆሞ ስለሄደ አይደለም። ቆሞ ሄዶ የሰው ኪስ የሚያወልቅ አለ፣ ሌላ ስራ ሰርቶ የሚገባ ሰው አለ። ሰለሞን እግር ነው እንጂ ያጣው ጭንቅላት አላጣም። የሰው ልጅ ዋና ነገሩ ጭንቅላት ነው፣ እግር አይደለም። በእግር አይደለም የሚታሰበው በጭንቅላት ስለሆነ ማለት ነው። እና ብሩህ አይምሮ ነው ያለው። እኔ እንጃ ማንም ፕሮፌሰር እንደሱ ጭንቅላት አለው ብዬ አላስብም። ከዚህ የበለጠ መስራት የሚችል ልጅ ነው። ጎበዝ ነው፣ ይታገላል ለስራው። እኔ እንጃ እግዚአብሔር አምላክ ረጅም እድሜና ጤና ሰጥቶት ከዚህ የበለጠ ሰርቶ ለራሱም ብቻ ሳይሆን ለሀገሩ የሚበቃ ልጅ ነው። ለሀገር፣ ለወገን፣ ለማንም ለጎዳና ላይ ለወደቁት፣ ለተፈናቀሉ ሕዝብ የሚያስብ ነው ቢሆንለት። ግን ያው የአቅም ጉዳይ ሆኖበት ነው እንጂ በቲቪ የምናያቸው ነገር አሁን እዚህ ቦታ እንዲህ ተከሰተ እንደዚህ እንደዚህ ሲባል አያስችለውም። ያ ነገር ውስጡ ቢኖረኝና እነዛን ሰዎች በረዳው ሚል እና እግዚአብሔር አምላክ ያንን ነገር ያሳካልክ፣ ያንን ለመርዳት ያብቃ። በዚህ አጋጣሚ የምናገረው ምንድን ነው፣ እንደዚያ ብዙ አካል ጉዳተኛ ቤት ውስጥ ይኖራሉ ብዬ አስባለሁ። ደግሞም ይኖራሉ። አካል ጉዳተኝነት እኮ አያሳፍርም። በማንም ላይ የሚከሰት ነገር ነው። ይሄ simple ነው። ምክንያቱም የሰው ልጅ ወጥቶ እኮ ምን እንደሚያጋጥመው አይታወቅም። ከውስጥ በሽታ ደግሞ የሚታይ በሽታ ይበልጣል። የሰለሞን ጉዳት የሚታይ ነው። የውስጥ በሽታ ግን ማይታይ ያለበት ሰው አለ። ቆሞ ስለሄደ አይደለም። እኔ አሁን እንደምታየኝ ግጥም አድርጌ ለብሼ ልንቀሳቀስ እችላለሁ። እሱን መናቅ የለብኝም። ውስጥ ያለው በሽታ ግን ፈጣሪ ነው የሚያውቀው። በብዙ በሽታ የተያዝን ሰዎች አሉ እና ለአካል ጉዳተኛ ያለንን አመለካከት የተሻለ ቢሆን፣ የሰለጠነ ዘመን ላይ ነው ያለነው። ከዚህም የበለጠ የተሻለ ነገር ቢሆን ብዬ እመኛለሁ። እና እናቶች ካላችሁ፣ ልጆቻችሁ የተጎዱ ካላችሁ አውጧቸው። እስከ መቼ ይደበቃሉ? ለምን ይደበቃሉ? ከፈጣሪ የተሰጣቸው ስጦታ ናቸው እነሱ እንጂ ራሳቸው አይደሉም አብኩተው የጋገሩት፣ ራሳቸው የሰሩ ስላልሆነ የፈጣሪ ስራ ስለሆነ ምንም ያሳፍር ነገር የለም። በቃ ስጦታ ነው፣ ስጦታዬ ነው ብሎ መቀበል ማፈር አይገባም። የሚያሳፍረው ምንድን ነው? ሌብነት ነው። የከሌ ልጅ ሌባ ነው ማለት ያሳፍራል። ጥሩ ጤነኛ ልጅ ወልጄ ሌባ ከሆነ የከሌ ልጅ ሲባል አገሩን ያሰድባል፣ እናት አባቱን ያሰድባል፣ ጎረቤቱን ያስወቅሳል። እናት አባት በተለይ አንገት ያስደፋል እንጂ አካል ጉዳተኝነት አንገት አያስደፋም። ምክንያቱም የፈጣሪ ስጦታ ስለሆነ። እኔ አሁን ዛሬ ሄድኩ normal ነኝ። የሆነ እቃ ገዝቼ እመጣለሁ ብዬ በመኪና አደጋ ወይ በወለምታ ማይሆን ጫማ አድርጌ ዝናብ ቢዘንብ በነጠላ ጫማ ሊሆን ይችላል፣ heel ጫማ ተጠቅመን ሊሆን ይችላል። በወለምታ እግራችን ሊሰበር ይችላል። በቃ ማይታይ በሽታ ያለብን ሰዎች በስኳር ሊሆን ይችላል፣ በደም ግፊት እግራችን እጃችን paralyze ልንሆን እንችላለን። ጉዳት በማንም ላይ ያለ ነው። ስለዚህ ደግሞ አካል ጉዳተኞችን እንደዚህ በቃ አጋኖ ማየት አይጠበቅብንም። ወገኖቻችን ናቸው። እኔ ባለቤቴ ስለሆነ አይደለም፣ ባለቤቴ ስለሆነ አይደለም። ባለቤቴ ትላንትና እኮ እኔ እሱ ነው ባሌ ብዬ አይደለም። ከዚህ በፊት ስፈጠር አላውቀውም። የፈጣሪ ስጦታ ነው። ስጦታዬ ብዬ ነው የተቀበልኩት። ወንድሜ ነው ብሎ አንድ ወንድ ልጅ አንድ እጅ እግር normal ጉዳት አልባ ወጣት አንድ አካል ጉዳተኛ ወይ ዊልቸሩ እምቢ ሊለው ይችላል፣ ወይ ደግሞ ክራንች አንድ ነገር ብሎበት ሊሆን ይችላል። በዛ ሰዓት አይዞ ወንድሜ ብሎ ብድግ ቢያደርገው ወንድሙ ነዋ። የክርስቶስ ልጆች ናቸው ሁለታቸውም። ከአንድ ማህፀን መወለድ ቋንቋ አይደለም፣ ትርጉም የለውም። እኛ የክርስቶስ ልጅ ስለሆንን መተዛዘን አለብን። በቃ ትልቁ ነገር ይሄ ነው ማስተላልፈው እና ሶልዬ ረጅም እድሜና ጤና ይስጠው። ትልቅ ትልቅ ደረጃ ያብቃህ። አንተ መድኃኔዓለም ይጠብቅህ። እኔ ምለው ነገር እኔ ቃላት ያጥረኛል። አንተ እወድሃለሁ። መጨረሻ ማስተላለፍ የምፈልገው ነገር ቢኖር ምንድን ነው? እኔ እንጃ፣ እኛ ኢትዮጵያውያን በጣም ትልቆች ነን። በባህላችን በምናችንም ጥበበኛ ሰዎች ነን እና አገራችን ሰላም ያርግልን። ይቺን አገር ባርኮ መድኃኔዓለም ባርኮ የሰጠን ሀገራችንን ሰላም ያርግልን። ዋናው ትልቁ ነገር ሰላም ነው። እኔና ሰለሞን እንዲህ እንደተፋቀርን መኖር የምንችለው ሀገራችን ሰላም ሲሆን ነው። ኢትዮጵያን ሰላም ያርግልን። የኢትዮጵያ እናቶች አሁንም ደግሜ ደጋግሜ እንኳን ለእናቶች ቀን አደረሳችሁ። ሀገራችን ሰላም ያርግልን። ለደገፉት ዛሬ ለዚህ ላበቁኝ ሰዎች ከውጪም ከሀገር ውስጥም ሆነው ለዚህ ላደረሱኝ ሰዎች እኔ እንጃ፣ በተለይ በተለይ ደግሞ ውድነሽ ታረቀ የሚባሉ ሴትዮ እኔ እንጃ 80 ዓመቴ ነው ብለውኛል። እሳቸው አሁንም ፈጣሪ አምላክ ረጅም እድሜ ጤና ይስጣቸው፣ ረጅም እድሜና ጤና ይስጣቸው። እሳቸው ሴትዮ በጣም እኔ እንጃ ከእሳቸውም በላይ ያደረጉልኝ አሉ፣ ግን ያው ስማቸውን ባለማወቄ ነው፣ ይቅርታ ይደረግልኝና እሳቸውን እድሜና ጤና ይስጥልኝ፣ ለሀገራቸው በሰላም ያብቃቸው። እናመሰግናለን። እድሜና ጤና ይስጥልኝ።
ድጋሚ አመሰግናለሁ። በመጀመሪያ ዋና ከሁሉ መብላት መጠጣት ምን ማለት የምንችለው ሀገራችን ሰላም ሲሆን ነው። ከምንም በላይ እቺ ሀገር ጸበሏን ይጫት ፈጣሪ አምላክ። ምክንያቱ ብዙ ነገሮች አሉ። እነዛ ነገሮች ያስቀርልን እግዚአብሔር አምላክ። እና የምለው ነገር ቢኖረኝ መተንፈስ የምንችለው ሰላም ሲሆን ነው። መብላት የምንችለው ሰላም ሲሆን ነው። መስራት የምንችለው ሰላም ሲኖር ነው። በአጠቃላይ በቃ ምን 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 ቆጥሬ ምን ልበልህ፣ ሁሉም ነገር የሚቻለው ሰላም ሲኖር ነው። ሀገራችን ሰላም ያርግልን እግዚአብሔር አምላክ። እና ሌላ የምለው ነገር ቢኖር ቅድም እንዳልኩ ብዙ ችግርተኛሞች ብዙ ብዙ ከኔ በታችም ያሉት በጣም ከቤት ያልወጡ ሰዎች አሉ። የኛ ሕዝብ መርዳት ይረዳል፣ እንደ ጉድ በጣም ይረዳል። እና መርዳት እነዛ ሰዎች ወጥተው ከቤት የቀሩ ሰዎች ወጥተው ብዙ ቢረዱ እነዛ ሰዎች፣ የኛ ሰዎች ከመርዳት ወደ ኋላ አይልም፣ ይረዳል። እግዚአብሔር ይስጠው፣ በጣም ይረዳል። እነዛ ከቤት የቀሩ ሰዎች ደግሞ ወጥተው ቢረዱ እኔ ደስ ይለኛል። አዎ ቅድምም አመስግኜ ነው የገባሁት። አሁንም እግዚአብሔር ይመስገን። አሁንም የእግዚአብሔር ስም ከፍ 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 ይበልልኝ።
እና ማመስገን ያለብኝ እነዚህ የረዱኝ ሰዎች እከሌን እከሊት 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 አይደለም። በሀሳብ ሁላ ሰለሞን አይዞ አይዞ ነገ ሌላ ቀን ነው ያልፋል ሁሉም ነገር ያለኝ ሁሉ ማለት ነው እንጂ በአንድ ነገር ብቻ እንትን አይሄድም። ሀሳብ ራሱ ትልቅ ነገር እና እጅግ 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 በጣም አመሰግናለሁ። በጣም እግዚአብሔር እኔ እንደረዱ እግዚአብሔር አምላክ ከላይ እሱ ያስብላቸው። እድሜና ጤና ትልቅ እድሜና ጤና እመኝላችኋለሁ። እናት የሆኑት ደግሞ እናትም አሉ፣ ትላልቅ እናቶች አያቶች የሚያህሉም አሉ። ስራ ሳይኖራቸው እኔ እየረዱኝ አሉ። እኔ ስራ የለኝም ብሎ የረዱኝ ሰዎች አሉ። የእውነት እነዛ ሰዎች የእናቶች ቀን እንኳን አደረሳችሁ እላለሁ ለእናቶቻችን። ይህ መልእክት አስተላልፋለሁ ለእናቶቻችን እና መላ የኢትዮጵያ ሕዝብ ሰላሙን ያወርድልን። ከምንም በላይ ሰላም ነው። ሰላምን ያወርድልን እላለሁ። እግዚአብሔር ይስጥልን። በጣም እጅግ እጅግ አንተንም አመሰግናለሁ። እዚህ ያደረስከኝ አንተ ነህ። ከምንም በላይ ሰው እዚህ ደረጃ ያደረስከኝ አንተ ነህ። አንተ እድሜና ጤና እመኝልሃለሁ። እግዚአብሔር ይስጥልን። በጣም አመሰግናለሁ ወንድሜ፣ አመሰግናለሁ።
እኛም እናመሰግናለን።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያው ስሜን ከዚህ ጋር ላቋርጥ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። አገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እናመሰግናለን። እንኳን ለዚህ ቀን አደረሳችሁ በድጋሚ እናቶቻችን እናመሰግናለን። እናንተ ብርታት ነው ይሄው ይሄን የያዝኩት እና ብሩ ያለ ባሪ ቦታ ያለን ያልሆነ ቦታ ከማውለው የትም ቢሆን የትም ነገ ገንዘብ ይሆናል። ቢሸጥም ገንዘብ ነው፣ ቢኖርም ደግሞ ገንዘብ ነው። ለነገ ለማንኛውም ብዬ ያስኩበት እና እንደዛ ብዬ አስቤ ያለው እላለሁ። Surprise ኡ ይሄ ነው። እንዴ ለዚህ ደርሼ ትላንትና የት እንደነበርኩኝ አላቅም። ዛሬ ለዚህ ደርሼ ደስታ ነው የሚሰማኝ። በጣም በጣም ነው ደስ ያለኝ። እግዚአብሔር ይስጥልን። ዳግም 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 አመሰግናለሁ። ሁሌም ሁሌም እያመሰገንኩ የኢትዮጵያ ሕዝብ ከውጪም ከሀገር ውስጥም ያሉት ከሀገር ውጭም ያሉት እንዶ ምስጋና ምስጋና ከልቤ ምስጋና አቀርባለሁ እና አሁንም ቢሆን እግዚአብሔር ይስጥልን። ጸሎት አደርጋለሁ።
ከበቂ በላይ ልቤ ጸንቷል በፍቅርሽ ጎኔ፣ ከቆንጆ መሃል ጸዳለሽ ላይኔ፣ ልዩ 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 ነሽ ለኔ። ከበቂ በላይ ልቤ ጸንቷል በፍቅርሽ ጎኔ፣ ከቆንጆ መሃል ጸዳለሽ ላይኔ፣ ልዩ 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 ነሽ ለኔ። በሕይወት እስካለሁ እስከርኩኝ ቆሜ መጠሪያ የለኝም አንቺው ነሽ ስሜ። ደፋ ቀና እያልሽ እንዲያምር ኑሮዬ የከፈልሽ ዋጋ በዝቷል ከአእምሮዬ። የከፈልሽ